እንዲህ እንዲህ እያልን ሞቅ ሸብረቅ ደመቅ ብለን አሁንም ከደሱ ጋር እንደቀጠለ ነው።
አዎ፣ በደሱ ሙዚቃዎች በጉራግኛ ሙዚቃ በደንብ ሞቅ ደመቅ ብሎ ነው የቀጠለው።
ፈታ ብለን።
አዎ፣ እንኳን ደህና መጣ ደሱ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
እጅግ አመሰግናለሁ አክብራችሁ ስለጋበዛችሁ።
እኛም በጣም እናመሰግናለን። ብዙ ጊዜ የባህል ሙዚቃ ተጫዋችን በተለይ ደግሞ የጉራግኛ ሙዚቃ ተጫዋቾች ወደ መስቀል ጠጋ ሲል፣ ወደ በዓላቶች ጠጋ ሲል ነው እንደ ልብ የምናገኛችሁ። አሁን ግን ቤታችን ስለመጣ ደስ ብሎናል። ከቅርብ ጊዜ ወዲህ ኑዲና የተሰኘ ቆንጆ ሰባተኛ አልበምህን ለአድማጮች አደረስክ። እንዴት ነበር? እንዴት ተሰራ? ከሱን ጀምርና።
እንግዲህ ኑድኒ አልበሜ እንዳልሹም ባለፈው ግንቦት 16 እንግዲህ በማሪዮት ኢንተርናሽናል ሆቴል ነው። በጣም ታላላቅ የኢትዮጵያ የሙዚቃ ባለሙያዎች፣ ታላላቅ ሰዎች በተገኙበት ነው አልበሙ በጣም በደማቅ ሁኔታ የተመረቀውና የምርቃቱን ቀን እንግዲህ ጋሼ ማህሙድን ትልቁ የሙያ የሙዚቃ ንጉሱ እሱ በተገኘበት እና አብርሃም ወልዴ እና በአጭሩ ብዙ ድምፃውያኖች በተገኙበት እንግዲህ ጋሼ መርቆታል። መርቆም ከሸኘን በኋላ አዎ አልበሙ ወደ ህዝቡ ከደረሰ በኋላ እጅግ በጣም እጅግ በጣም ከፍተኛ ተቀባይነት ነው ያለው።
የአባት ምርቃት ተቀብለሃል።
እንግዲህ ያው ማየት ይቻላል። በራሴ ዩቲዩብ ቻናል ነው የተለቀቀው። ከዛ ባሻገር ዓለም አቀፍ የሙዚቃ platform ኦች ላይ ተጭኗል እና በብዙ ነገር ከነበረን አሰራር ትንሽ ወጣ ባለ መልኩ የተሰራበት ሁኔታ አለ። ምናልባት እንደምታውቁት የጉራግኛ ሙዚቃ በየትኛውም ቦታ ላይ ይወደዳል፣ ይፈለጋል። ነገር ግን እስከዛሬ የሰራናቸው ስራዎች እንደዚህ እንደ ዘንድሮ እንደ ኑድኒ አልበም ይሁን ደረጃው የጠበቀ ሁሉም ትልልቅ ሙያተኞች የተሳተፉበት ሁኔታ እድል አልፈጠርንም ነበረ። ለምሳሌ እኔን ጨምሮ ማለት ነው። ዘንድሮ ግን በጣም ትልልቅ የኢትዮጵያ የሙዚቃ ባለሙያዎች የተሳተፉበት ነው። በ mixing ኡ፣ በ mastering ኡ፣ በቅንብሩ በ live ሙዚቃ ምናምን እንደዛ አይነት ሁኔታ 6 ስቱዲዮ ሲሆን እንደገና ወደ 14 የሙዚቃ ባለሙያዎች ተሳትፈዋል።
የተለያዩ ስቱዲዮዎችም ተሰርቷል። ወደ 6 ስቱዲዮ።
ለምሳሌ live መሳሪያዎች የሚፈልጉት ቦታ ላይ ሁሉም ቦታ ላይ መሳሪያ አስገብተን ተጠቅመናል። በ sound ደረጃ ሰለሞን ኃይለማርያም ነው mixing ያደረገው፣ mastering ም የሰራው ስለሆነ ትንሽ እስከ ዛሬ ያው ከሰራናቸው ስራዎች እኔን ጨምሮ ከሰራናቸው ስራዎች ከፍ ያለ እንትን ያመጣ ነውና ይሄ ያው እንግዲህ በዚሁ አጋጣሚ መቀጠል አለበት።
ከፍ ባለ መንገድ ነው።
አሁን እኔ በዚህ ምናልባት ብጀምረው ቀጥሎ ያሉ ወንድሞቼ ደግሞ እዚህ ላይ የነበረው ክፍተት ደፍኖ አልፎ በደንብ ከፍ ያለ በቃ የጉራግኛ ሙዚቃ በከፍታ ደረጃ እንዲሆን እፈልጋለሁ።
አዎ፣
አዎ፣ በአልበም ደረጃ ደግሞ ብዙ አልበሞች አሉ።
እና ይሄ ነው።
አሁን ሰባተኛው ነው እና ከአንዱ ወደ አንዱ ከአንዱ ወደ አንዱ ስትሻገር እንደዚህ በሙያ ከፍ ብለህ ስትመጣ ደግሞ ደስ የሚል ነገር
አዎ እውነት ነው።
በጣም
ነው።
አዎ እንግዲህ ያው ሁሉም ነገር ያው አንተ በውስጥ የምታስበው ነገር ሁሉም ነገር የሚፈጽመው እግዚአብሔር ነውና እኔ የዘመናት ህልሜ እንግዲህ ዘንድሮ በእግዚአብሔር ኃይል ተሳክቶልኝ አይቼዋለሁ ማለት እችላለሁና በጣም ደስተኛ ነኝ።
እውነት ነው።
በጣም።
አዎ፣ እንግዲህ ሙዚቃ ጅማሬህን እናንሳ ደሱ። 7 አልበሞችን የሰራኸው በጉራጌ አካባቢ በተለይም በተወለድክበት አካባቢ በጣም ምክንያቱም ብዙ የማህበረሰቡን ችግር ፈተሃል፣ ብዙ ነገሮችን በጎ ስራዎችን አድርገሃል፣ መንገዶችን አሰርተዋል። የአካባቢው ሕዝብ እንዲጠቀም እኔ ብቻ ሳይሆን እኛ ብሎ ብዙ ስራ ሰርቷል። በጣም ክብር ይገባዋል አሉ። ስለአንተ ስናውቅና ምናልባት ከአጀማመርህ ከተወለድክበት ሙዚቃን ከጀመርክባት አካባቢ እንነሳ።
እንግዲህ ሙዚቃ የጀመርኩት ያው ማንኛውም ሙዚቀኛ ያው በተለይ የገጠር ልጅ ስትሆኚ ገጠር ውስጥ ከብትም ያገርሽ ሊሆን ይችላል። የሆነ ቦታም በቃ አካባቢሽ ላይ ያሉትን በአካባቢው ላይ ያሉ ዜማዎችን በማዜም ልምምድ ይደረጋል። ማንኛውም የገጠር ልጅ እንደሚለማመደው እንደሚሞክረው አይነት እንደዛ አይነት ድምጾች ነበሩኝ።
በረኝነቱ በምኑም በየትኛውም ስራ ማንጎራጎሩ ይጀመራል።
አዎ በረኝነቱ እንደገና ሙሽራ ቤት፣ አዎ ይሄ ሙሽራ ቤት በተለይ ሙሽራ ቤት በጣም በቃ ደማቅ ስነ ስርዓት ነበረ። ሰርግ በተለይ በጉራጌ በጣም የሚገርመኝ ነበረ የዛኔ የልጅነት ጊዜያችንና በከበሮ ተሰብስበህ ስትጫወት ምናምን የነበረው ስሜት በጣም የሚገርመኛል እስካሁን ሰዓት። አሁን አሁን ግን እየጠፋ ነው ያለውና ከዛ ከዛ ተነስቶ ነው እንግዲህ ወደ ሙዚቃ ለመግባት የሞከርኩት። ከዛ ግን የመጨረሻ ምናልባት እርግጠኛ ወደ ሙዚቃ እንዲገባ እርግጠኛ የተኮነበት ጊዜ መቼ መሰለህ? አንድ የወላጅ በዓል ላይ ትምህርት ቤት አንድ መምህሬ እስቲ በራሳችሁ ግጥምና ዜማ ሰርታችሁ የሆነ ነገር አምጡና ዝፈኑ ተባለ።
እሺ።
ያው ህጉ ያልጠበቀም ነገር ቢሆን የሆነች ነገር ጽፌ አምጥቼ ስዘፍን በቃ ሰው ደስ አለው፣ በደምብ ተነቃነቀ። በከበሮ ነው እና በቃ ይሄ ልጅ ወደፊት ዘፋኝ ትሆናለህ አንተ ምናምን ነገር በቃ ምናምን ብሎ ያለው አጋጣሚ አረሳውም።
አዎ
እና በዚህ በዚህ መልኩ ነው እንግዲህ መጣው። ከዛ 94 ዓመተ ምህረት የመጀመሪያ አልበሜን እንትን አልኩ ማለት ነው።
አወጣ።
ያቺ ጽሁፍ ናት እንግዲህ በዛ ጊዜ የጀመርካት ጽሁፍ አሁን ድረስ ግጥምና ዜማም ራስህ ትደርሳለህ።
እውነት ነው።
ለብዙ ሰዎችም እሰጣለሁ። ለራሴም ነው እንግዲህ አብዛኛው ስራዎችን እየሰራ ያለሁት።
አዎ፣ በጣም ደስ ይላል። የቅድሙ እናንሳ፣ ለአካባቢው ነዋሪ መንገድ ሁሉ አሰርተሃል የሚል ነገር ሰማን።
አዎ ምንድነው መሰለህ፣
እስኪ ትንሽ አጫውተን ለሌሎች ምሳሌ ይሆናል።
አዎ ማለት ያው ትንሽም ቢሆን እውነት ነው መነቃቃት ሊፈጥር ይችላል። ይህን ያህል ተጋኖ ሊወራ የሚገባ ስራ ሰራው ማለት አይደለም። ነገር ግን በጣም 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 በህይወት ዘመኔ ደግሞ ለእኔ መቼም የማልረሳውም እንደገናም በጣም በከፍተኛ ሁኔታ ደስታን ያየሁበት የተደሰትኩበት ቀን ቢኖር ያቺ ቀን ነች። እና ምንድነው አካባቢ ላይ የተወለድኩበት ቀዬ በጣም አስቸጋሪ ሰፈር ነው። በቃ ማለት በፈረስ እንኳን ሰዎች መሄድ የማይችሉበት አጋጣሚ ነበር። የሆነ በድንጋይ በቃ መንደሬ ማለት ነው።
መንገዱ
እና በዛ የተነሳ ምንድነው ይሄ መንገድ እንዲህ ከመሆኑ የተነሳ እናቴ በድንገት የሞተችበት አጋጣሚ አለ። በዚህ አጋጣሚና እናቴ ታማ ወንድሜ ሹፌር ነው፣ መኪና ይዞ ሄዶ ጭቃው እዛች ቦታ ላይ አላስገባ ብሎት በቃ መድረስ አልቻለም።
ምን ነው?
ያው በእርግጥ ያው የፈጣሪ ውሳኔ ነው እና ፈጣሪ ከወሰነው ነገር ማንም ስንት ላይ እና በዛ ምክንያት ድንገት ሞታለች በህመም ማለት ነው። ማለት ድንገት በድንገት አዎ በቃ ወደ ሐኪም ቤት እንኳን ለመውሰድ ሙከራ እንኳን የሚያደርግበት እድል አጣ ማለት ነው።
በጣም እናዝናለን። ነፍስ ይማር።
ስለዚህ ያ ነገር በጣም አመመኝ። ማለት የእናቴ መሞት ብቻ ሳይሆን ነገር ሌሎች እናቶችም አባቶችም ለምን በቃ በዚህ አይነት ይሄ ነገር ሊፈጠር ይችላል የሚል ነገር በጣም ተሰማኝ። ከዛ በኋላ የጌታ ወረዳ አስተዳደር በዚህ አጋጣሚ በጣም ከልብ አመሰግነዋለሁ። እሱ ማሽነሪዎች በመስጠት ምናምን ነገር አገዘኝ በደንብ። ከዛ በኋላ ያቺ አስቸጋሪዋን መንገድ አሁን በደንብ አድርጌ አስጠርጊያት በመኪና እንደፈለጉ ሰዎች ገብተው ይወጣሉ ማለት ነው።
እሰይ በጣም ደስ ይላል።
ትልቅ ነገር ነው።
እና ይሄ ለእኔ በጣም ትልቅ ትልቅ የማልረሳው እንትኔ ነው። እና በተቻለ መጠን ሰው ባለው አቅሙ በየአካባቢው በየሰፈሩ ያሉትን ችግሮች ለመቅረፍ የአካባቢ ልጅ የግድ መንግስት ወይ ምናምን አዎ መንግስት ምናምን ብለህ መጠበቅም የለብህም።
የራሱን ጠጠር ማስቀመጥ አለበት የትኛውም ሰው።
ማለት በቃ በተቻለ መጠን የአካባቢ ወጣቱ ተደራጅቶ አካባቢ ላይ ያለው ችግር፣ ሰፈሩ ላይ ያለው ችግር ለማጥፋት ጥረት ቢያደርግ ብዙ ለውጦች ማየት እንችል ነበር ብዬ አስባለሁ።
ጥቅሙም ለራስ ነው እንዳልከው በጣም ደስ ይላል። የሚያኮራ ነገር ነው።
ትልቅ ነገር ነው። በጣም በጣም
አዎ የት ትጫወታለህ? አሁን የባህል ቤቶች ትጫወታለህ? አሁን ምን ላይ ነው ያለኸው?
አሁን ለጊዜው ሰሞኑ አልበሙ ከወጣ በኋላ ትንሽ በጣም የተለያዩ ቦታዎች ላይ ፕሮግራሞችም የዘረጋናቸው ስላሉ ትንሽ busy ሆኛለሁ። ሰሞኑ ለጊዜው የለሁም እንጂ ረጅም ዓመት የወደ አቢሲኒያ እዛ ነው የምጫወተው። ምናልባት ለጊዜው ግን ትንሽ የተወሰኑ ፕሮግራሞች አሉኝ። አሁን በሚቀጥለው ወልቂጤ ላይ ፕሮግራም አለኝ፣ ከዛ ሐዋሳ አለኝ፣ ከዛ ድሬዳዋ አለኝ፣ ከዛ ዱባይ አለኝ።
የታሰቡ ኮንሰርቶች አሉ።
እና እነሱ ፕሮግራሞች ከጨረስኩ በኋላ ወደ ቤት ተመልሼ መምጣቴ አይቀርም እና
ስለዚህ አሁን ከዚህ ቀጥሎ ከአልበሙ ቀጥሎ ኮንሰርቶች ነው እቅድ።
አዎ እንደሱ ነው። ኮንሰርቶች ናቸው። ለምሳሌ ምናልባት አዲስ አበባ ላይ እንዳልከው በነገራችን ላይ አልበሙ ሲመረቅ ራሱ የኮንሰርት ባህሪ ነበረው። በጣም ትልልቅ ወንድሞች መጥተው አብረው አግዘውኝ ዘፍነው አድምቀውታል። ለምሳሌ ግዛቸው ተሾመን ብትወስድ ጌታቸው ኃይለማርያም ነበረ። በጣም ደግሞ ደስ ያለኝ ደግሞ አብርሃም ወልዴ ዘንድሮ አንድና ሁለት የወጡ ልጆቹን ይዞ መጥቶ በጣም surprise ነው ያደረገን እና በጣም በቃ ቤቱ በጣም ተቀውጦ ነበር።
ደስ ይላል።
ያው በመሀላችን ጋሼ እንዳለ ሆኖ ጋሼ ማህሙድ እና አሁን ምንድነው ሀሳቤ ቅድም እንዳልኳችሁ እኔ አላማዬ የጉራግኛ ሙዚቃ በደንብ በቃ ከሰዎች እኩል መስተካከል አለበት ብዬ ነው አቋም ያዝኩትና ይህ የምታደርገው እንደዚህ ያው ማህበረሰቡን ግንዛቤ እየፈጠርክ ኪነ ጥበቡን በደንብ እንዲገባው እያደረግክ መሆን አለበት። እና አሁን የሚቀጥለው እቅዴ ሚሊኒየም አዳራሽ ነው ማነው ኮንሰርቱ ሊሆን የምፈልገው ማለት ነው። ይህ ሊሆን የሚችለው ደግሞ ሁሉም ተወላጅ የሆነም ሰው አጠቃላይ የኢትዮጵያ እንግዲህ የጉራጌ ማህበረሰብ የሌለበት ቦታ የለም። መላው ኢትዮጵያ ውስጥ በትልቅ ክብር በትልቅ በጣም የሚወደድ ማህበረሰብ ነውና ሙዚቃው ከፍ ብሎ አድጎ እንዲታይም ሁሉም የሚፈልግ ይመስለኛል። እና ከዛ አንጻር የሁሉም ሰው ርብርብ የሁሉም ሰው ተሳትፎ ያለበት ትልቅ ሚሊኒየም አዳራሽ ጥቅ ያለ ፕሮግራም ለመስራት ቅድመ ዝግጅት
ለመጨፈር ግን ያመቻላል። ጢቅ ሲል እኮ ጉራጌኛ ሰፋ ያለ ቦታ
አይ
ትንሽ ሰፋ ሰፋ ማለት አለብን።
አዎ፣ እንድንጨፍር እንድናስነካው
ግድ የለም እሱ ያው balance ይጠበቃል። እሱ ለአንድ ሰው እንደተጠበቀ ሆኖ ማለት ነው።
እንደተጠበቀ ነው። አዎ
እና ይሄን ይመስላል እንግዲህ እንደዚህ አይነት ደፋር ሆኜ ወደፊት እንዲሄድ ከጎኔ ከሆኑ ሰዎች መሀል ኪነት ኢንተርቴንመንት የሚባል በጣም በአሁኑ ሰዓት በጣም በተለይ ወጣቱ ድምፃውያኖችን ለምሳሌ ካስዬ በቅርብ ቀን ያወጣውን አልበም manage ያደረገው ኪነት ኢንተርቴንመንት ነውና እኔንም ያው እድል አግኝቼ ከእሱ ጋር ሰርቼ እሱ ልጅ በጣም ላመሰግነው እፈልጋለሁ። ኪነት ኢንተርቴንመንትን ማለት ነው።
በጣም ደስ ይላል። እንዳልከንም ደግሞ ዓለም አቀፍ ደረጃ ጠብቆ እንዲሄድ፣ የጉራጌኛ ሙዚቃ ከኢትዮጵያ ውጭ ደግሞ እንዲሰማ ለማድረግ የተለያዩ መድረኮች ላይ አለ ሙዚቃው የሚል ነገር ሰማን። ምን ምን ላይ አለ?
እንግዲህ አሁን እሱን manage የሚያደርጉት ራሳቸው ሙያተኞች አሉ። አሁን በስም በዝርዝር በደንብ ላልነግርሽ እችላለሁ። ግፋ ግን ወደ 150 ቻናሎች ላይ
የውጭ ቻናል
የውጭ ቻናሎች ላይ ተጭኗል። ለምሳሌ ከዛ ውስጥ Spotify የሚባል፣ አማዞን የሚባል እና ብቻ ያው እኔ አሁን መዘርዘር አልችልም በደንብ ስላላውቃቸው እና ሁሉም ነገር በጣም ደስ የሚለው ነገር ምን አየሁ፣ ይሄ አልበም ልክ እንደወጣ ሰዎች በቃ ወዲያው በተለቀቀ በማግስቱ አንስተው ወደ ራሳቸው page የጫኑበት ሁኔታዎች ተፈጥረው ነበር።
Spotify ላይ፣ አማዞን።
በጣም የሚያሳዝን ነው። እንደው የአንዳንድ ሰው ጭካኔ የሚገርም ነው። እውነቴን ነው የምልህ። እንግዲህ ወደ 3.8 ሚሊዮን ብር ነው የፈጀው ይሄ አልበም። እንግዲህ በተለያየ ሚዲያም ሲዘገብ እንዳያችሁት ማለት ነው። ያ ሁሉ የተደረገ ነገር አንድ ሰው ቁጭ ብሎ ብድግ አድርጎ ወደ ራሱ ቻናል ወስዶ ጭኖት ነበር። ግን በጣም ደስ የሚለው ነገር ዓለም አቀፍ platform ኦች ላይ የተመዘገበ ስለሆነ ቀጥታ ወዲያውኑ ያ የጫነውን ሰውዬ አንገቱን ብሎ ቀንጥሶ አውጥቶ ጥሎታል ማለት ነው ከነ ቻናሉ። በኋላ እንደውም ልመና ሁሉ የገባበት አጋጣሚ አለ። እባካችሁ በቃ እኔ promote ያደረኩ መስሎኝ ነበረ፣ ስለዚህ ቻናሌን መልሱልኝ፣ በቃ ሁለተኛ አልጭንም ብለው ቢልም ዝም ተባለ። በቃ እንደዚህ ቻናሉ ሁሉ እና ምንድነው አሁን በዚህ ደረጃ ማንም መልፋት ባይችል ባይለፋ ጥሩ ነው። አሁን ሰዎች የሰውን ስራ አንስተው ቢጭኑ እንዲህ ዓለም አቀፍ platform ኦች ላይ ካለ ይነግርሃል፣ ወዲያው message ይልክልሃል።
ያወርደዋል ራሱ። አዎ።
አሁን እዛ ማናጀሩ ይሄ የዩቲዩብ የ website manager ኦቹ ሲያሳዩ በዚህ በኩል እንደዚህ አደጋ መጥቶብሃል ማስጠንቀቂያ ስጠው ወይም ደግሞ አንሳው ይላል።
አዎ፣ በባለቤትነት የተመዘገበው ውጪ በሌላ ሰው ሲጫን አዎ warning
እና በጣም ደስ ካሉኝ ነገሮች አንዱ እሱ።
እሰይ።
በጣም ደስ ይላል።
አዎ።
ደሱ በሀገር ውስጥም በተለያዩ ቦታዎችም ብዙ ሙዚቃ ተጫውተሃል እና እንደው ለየት ያለ ገጠመኝ ይኖራል የማትረሳው?
እንግዲህ በእያንዳንዱ እንቅስቃሴያችን መሀል ገጠመኞች አይጠፉም። በጣም በቃ ሁሌ ሁሌ ብቻ ለብቻ የሚያስቀኝ
እስቲ እንሳቅ።
እና ምንድነው የሆነ ሰርግ ላይ ነው እንደዚህ እየዘፈንኩ ነው። የመጀመሪያ ካሴቴ ወጥቶ ሁለተኛ ካሴቴ እንደወጣ አካባቢ ይመስለኛል። እና ልክ እንደዚህ እንግዲህ በቃ ሰው ተሰብስቦ ምናምን ነገር በኃይለኛ እየተጨፈረ ነው። Mic ይዤ እኔ በጉሮሮ እያልኩ ያለው ብቻ እንዲህ እንዲህ አሁን እንዲህ የሚባል ቀዘፋ ምናምን አለ። ከኋላ ቆሜ ሳላስበው እዚህ ፊኛ አካባቢ በ mic ኡ
ምን ተፈጠረ ተባለ?
ምን ተፈጠረ? በቃ ሸፋፍኜ ብቻ እዛ ጎንበስ ደግሞ እንዴት እንደሚያመቻች በጣም በቃ ስብር በቃ በመድኃኒዓለም የመጨረሻ በቃ የምር እና እኔ እግዚአብሔር ማለት እኔ በቃ ብቻዬ ራሱ ሌሊት ራሱ ትዝ ካለኝ በተኛሁበት የሆንኩት መሆን አሁን እኔ ማለት በጣም በቃ አመመኝ፣ ግን አላቋረጥኩትም።
ስውር እኮ ነው የሚያደርገው። ኳስ ስንጫወት ራሱ እኛ አሁን አጋጣሚ ስንመታ
ታውቃለህ በቃ እንዲህ አልኩና ልክ ጎንበስ
ግን ያቺ ግን አለች መጀመሪያ አ ብላ።
እሷ ቀጥታ ነው ነችው። በቃ ይሄ እንደው ማዳመቂያ ማጫ እና
ተጠንቅቃችሁ ጨፍሩ ነው ለሌላ ጊዜ ድምፃውያን።
ኧረ እኔ አሁን እመቤቴን አሁን እፈራለሁ። ይኸውልሽ አሁን ተወዛዋዦች ጋር ለምሳሌ እንሰራለን አይደለ?
ቀድመህ ርቀት ጠብቅ
ክለብ ስንሰራ ለምሳሌ ቀዘፋ ምናምን ነገር ሲሉት ያው እነሱ በስሜት ሲሆኑ እቺ ሲመቱ በቃ እንዲህ ሲሉ ከኋላ ስትሆን በጣም ጥንቃቄ መደረግ አለበት።
እየተባለ
እኔ እፈራለሁ እና አሁን በጣም ነው ልክ ቀዘፋ የሚጫወት ተወዛዋዥ አጠገቤ ሲመጣ ወይ ዞር የምለው ሁኔታ አለና
በጣም ደስ ይለኛል። እንደሱ አሁን አነሳኸውና ይሄ ቀዘፋ ላይም ይቺ በድምፄ ምናምን የሚባለው ነገር በጣም ደስ ይላል። ወደ ሙዚቃው እንድትገባ በቃ በጣም ያነቃቃል። እስቲ በልልኝ ደሱ በእናትህ።
የትኛው? ተነሽና
ይኸው በል በል እላለሁ። በጣም ያደምቃል።
አዎ።
የህይወት እንዴት ነው?
የኔ እንግዲህ እግዚአብሔር የተመሰገነ ይሁን ባለትዳር ነኝ።
አሜን።
ሶስት ሴቶች ቆንጅዬ ቆንጆ የሚያማምሩ ሶስት ሴቶች አሉኝ። በዚህ አጋጣሚ ባለቤቴ መቅዲ ትባላለች። እሷ ሞክሼ።
መቅዲ ሞክሼ።
መቅዲዬ።
መቅዲ።
አዎ፣ በጣም ደስ ይላል። መቅዲ ነው ስሟ።
አዎ እና
በቃ ያ ዘፈኑ እኮ ይመለከተናል።
ከመቅዲ ሶስት ልጆች አፍርተሃል።
አዎ፣ ቆንጆ ቆንጆ በጣም ደስ የሚሉ ልጆቼ እንደው በጣም ይገርማሉ።
በጣም ደስ
ትልቋ ልጄ በጣም በቃ ቁመቷ ከኔ በላይ ነው እና አንዳንዴ ከእሷ ጋር መንገድ ሲሄድ እንዴ ይሄ ልጅ እንዴት ነው ባለትዳር አይደል እንዴ እንዴት ከሌላ ሴት ጋር ይሄዳል የሚሉ ሰዎች አሉ።
አድጋ አድጋ ትልቅ ሆናለች።
እና በዚህ አጋጣሚ የዚህ አዲሱ አልበሜ ላይ ባካችሁ በቃ ልጄ ነች ይወቁልኝ የሚል
ስንኝ ገብታለች።
ሲየኒ የሚል ድረሽልኝ የሚል ማለት ድረሽልኝ እደጊልኝ በአንቺ ዘመን ሀገሬ ትልቅ ሆና ያሳየኝ የሚል
አሜን።
አሜን አሜን።
እሰይ
ደስ ይላል።
እንደሱ አይነት የሆነ ያው ኃላፊነትም ጭምር የሚሰማ አይነት ነገር ሀሳብ ያለው ስራ ሰርተናል። ናቲ ኃይሌ ከሚባል ወጣት ድምፃዊ ጋራ በጣም ቆንጆ ስራ ተሰርቶላታል።
ደስ ይላል። ማነው ስሟ?
ሀና ትባላለች።
ለሀና ታዲያ ሙዚቃውን በድምጽ ይሻላል።
እስቲ አዎ በድምፅ አንዴ በለው እስቲ።
ለሀና እደጊልኝ።
ሲየኒ ሲየኒ የተዘቢር ሲየኒ ሲየኒ ድቢምቤ ፈቅ ሲየኒ ሲየኒ የበኸና ጨፈረን ባሻተሽ የዝቀቅ መና እያለ ይቀጥላል። እስኪ በቃ ጊዜ
ምን መሰለሽ መቅዲ፣ አሁን ትርጉሙ ምን መሰለሽ?
እደጊልኝ
ባንቺ እደጊልኝ፣ ባንቺ ዘመን አገሬ ከፍ ትበል። ይሄ ነው ትርጉሙ።
ያሳየኝ በቃ
ያሳየኝ።
ከፍ ብላ ያሳየኝ ነው። ትንሽ ትንሽ አየህ እንዴት እንደምችል
በጣም ደስ ይላል።
በጣም ምን መጠቆም ብቻ ነው እኮ ለአንተ ዳኒ።
አሁን ስለነገርከኝ ነው።
በጣም ደስ ይላል። እንግዲህ በተለይ በተለይ ደግሞ ደሱ አንተን ስናይ ያልተበረዘ ያልተከለሰ ባህሉን ጠብቆ በአልበሞች ሁሉ ሰባቱም አልበሞች ባህሉን የጠበቀ ሙዚቃ ነው ለአድማጭ ያደረስከውና ባህሉን መሰረት አድርገህ ለምትሰራው እንዳልከው በዓለም አቀፍ ደረጃ ደግሞ ሙዚቃዎቹ እንዲታወቁ ለምትጥረው ጥረት ሁሉ በጣም ትልቅ ክብር አለን። አድካሚም አልፊም ስለሆነ ያንን ጠብቀህ እስካሁን ዘልቀህ በመቆየት በጣም ትልቅ ክብር አለን። ምን ታስባለህ በቀጣይ በሚል እናጠቃል።
እንግዲህ በቀጣይ ያው ባለኝ ሙያ እንደዚሁ የተሻሉ ነገሮች በመስራት ከሙያ ባሻገር ደግሞ በተለይ ማህበረሰቤ ላይ ያሉ ችግሮችን ለማጥፋት ጥረት የማድረግ ነገሮች በጉራጌ ማህበረሰብ ላይ በጣም ብዙ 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 ችግሮች አሉ። እንደ ጉራጌ ስሙ በጣም ትልቅ ነው መቼም በኢትዮጵያ ደረጃ እውነት ጉራጌ ትልቅ የኢኮኖሚ ብርሃን ነው ማለት ይቻላል። እውነት ለመናገር ከትንሽ ተነስቶ ትልቅ መሆንን ያስተማረ ስራ ፈጣሪ ህዝብ ነው። በሄደበት ሁሉ የሚያለማ ህዝብ ነው። ግን አካባቢው ጋር ስትመጣ በጣም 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 በቃ ከሚባለው በታች ሆኖ ነው የምታገኘው። ያሳዝናል። እውነቴን ነው የምልህ ጉራጌ በዚህ ደረጃ አካባቢው ላይ እንደዚህ የልማት ችግሮች አሉ ብለህ በፍጹም የማትገምተው ነገር ነው የምታየው። ድንገት ምናልባት ሄዳችሁ አይታችሁ ሆኖ ሊሆን ይችላል እና ማደግ አለበት። አካባቢው ላይ በደንብ ልማቶች መፈጠር አለበት። ብዙ በቃ አካባቢው ላይ ያሉ ችግሮችን ለመቅረፍ ጥረት እያደረኩ ለመቀጠል ነው እንግዲህ ቀጣይ ዓላማዬ እልሻለሁ።
ደስ ይላል።
በጣም ደስ ይላል።
በእርግጠኝነት ደግሞ ያሰብካቸው ሀሳቦች ለፍሬ ይበቃሉ ብለን ተስፋ እናደርጋለን።
አዎ
ይሄ ቀረ የምትለው ማመስገን የምትፈልገው ሰው ካለ?
አዎ እንግዲህ ለማመስገን በጣም በዝርዝር በጣም ዘርዝር የማልጨርሰው ብዙ ብዙ ሰው ከጎኔ የነበረ፣ በተለይ ዘንድሮ በጣም በጣም ከፍተኛ ወጪ ነበረ የሚጠይቀው። አሁን ወቅቱ ካለውም የኑሮ ውድነት አንጻር እንደምታውቀው
አዎ
ትክክል።
በጣም በቃ ብዙ ሰዎች ጋራ መስራት ብዙ መስዋዕት ያስከፍል ነበረና በውጭ ዓለም ያሉ የተወሰኑ ወንድሞቼን እዚህ ሀገር ውስጥም በተወሰኑ ወንድሞቼ እገዛ ነው፣ ድጋፍ ነው፣ ገንዘብ። እስከዛሬ በነበሩ ስራዎቻችን ምንም የሰራ ነው ገንዘብ የለንም እኛ። ግን እነዚህ ሰዎች በቃ አብዛኛው የጉራግኛ ሙዚቀኞች ደግሞ በጣም በሁሉም በሙያው ተበሳጭተው እየወጡ እየወጡ ነው የምናየው። ለምሳሌ መሐመድ አወልን እንግዲህ የምታውቁት መሐመድ አወል የሚያህል ሙዚቀኛ ከሙዚቃ ዓለም ወጥቷል። ከዛስ ጀማል መሐመድ የሚባል ወጣ፣ በድሩ ከማል የሚባል ወጣ። በጣም ተወዳጅ የሆነችው እህታችን ታገሱ መለሰ ከሙዚቃ ወጥታለች። ይሄ የሆነው ምንም ሰርተው ሰርተው ምንም መልስ ስለሌለው በጣም በቃ ድካሙን ብቻ ነው። እና ያን ነገር እኛም እኔም ልወጣ ስል ነው እንግዲህ አትውጣ ሲሉኝ መስራት ካለብኝ ሰዎች የሚሰሩት አይነት ስራ ነው መስራት የምፈልገው። ምን ትፈልጋለህ አሉኝ። የምፈልገውን ጠየኳቸው። ገንዘብ ነው ገንዘብ ብዙም ሳልቸገር በጥሩ ሁኔታ እንዲሰራ ያደረጉ ትልቅ ወንድሞች አሉ። በሀገር ውስጥም በውጭም የሚገኙ ስማቸውን አልዘረዝርም። እነሱን ከልብ አድርጌ አመሰግናለሁ። አልበሙ ሲመረቅ እንግዲህ በጣም ብዙ ሰዎች አጅበውኛል ብያለሁ። በተለይ የሀገሬ የኢትዮጵያ በጣም ትልልቅ ሚዲያዎች ወጥተው የዘገቡት ሁኔታ በጣም ነው በጣም በቃ እኔ በጣም በጣም ነው ደስ ያለኝ። እውነቴን ነው የምልህ የኢትዮጵያ የሚዲያ ባለሙያዎች በሙሉ ከጎኔ የሆናችሁ በተለይ የተለያዩ ዘገባዎችን በመዘገብ በጣም በጣም ከጎኔ ለሆናችሁ የሀገሬ ሚዲያዎች በጣም አመሰግናለሁ። ጋሼ ማህሙድ እድሜህን ረጅም እድሜ ይስጥልኝ። በአንተ አልበሜ ስለተመረቀ በጣም ደስ ብሎኛል። አብሪሽም እንግዲህ ሁሉም ነገር ያመቻቸው አንተ ነህ። እግዚአብሔር አምላክ ክብር ይስጥልኝ። ሁላችሁንም አመሰግናለሁ። እናንተንም ዳኒንም መቅዲንም
እናመሰግናለን። ኑርልን በጣም አዎ
አመሰግናለሁ።
እዚህ መተህ እንግዳችን ስለሆንክ በጣም እጅግ በጣም እናመሰግናለን።
እውነት ነው። መልካም ነገር ሁሉ ከፊትህ እንዲሆን እንመኛለን። ደሱ እሺ።
በመጨረሻም ያው የምንለያይበት ሙዚቃ እሳት ይሰኛል። እንግዲህ እሳትን ከወዲሁ እንጋብዛለን። እኛም ደግሞ ሞቅ አድርገን አብረን አጅበን ትጫወታለህ ማለት ነው።
እናያለን በእውነት።
ከወዲሁ እኛ እንሰናበት። ብዙዎች የወደዱት ደግሞ እሳት የተሰኘውን ሙዚቃ ከወዲሁ እየጋበዝን በሚቀጥለው ሳምንት ሞቅ ደመቅ ሸብረቅ ብለን እሳት ሆነን እንመጣለን። እስከዛው መልካም ሳምንት።
የጉራጌ አዶ ምሩ ያነት የማይዘካ አረ የጉራጌ አዶ ምሩ ያነት የማይዘካ አረ የጉራጌ አዶ እንምቃታነሽም ንብረታች ተመካ ተመካ። እሳት ብኼቾና እሳት ብኼቾና እሳት ብኼቾና እሳት ብኼቾና ባሞሰረን የቸን በጠኔ ሜሰማ ተድረሙሽ ጉራጌ ዩዲያቸነዌማ ጋዋቲውሪየሽን ቤት ያንኸረ ቤጡ ሰብ ያነበሪ ወጥ ገገታት ይቀርጡ የኸርሳ ጉራጌ ወርኸ መደር ቦርኸ ያዶት ሸቤን ኸር በርዛዛ ያወርኸ እሳት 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 ዦረ የሚገባው የትመሽ በጨቁሪ ታንፌት ያረሽ ሚያገተ ደምት ያርጎንዳ ያዥን በከረም ገነዳ እሳት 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 ቋያገን ገፈር ከብት ታረቅ የሰገነ ወር ከብት ታሞቅ ያኼገን እንጨታት ይወጥቅ አታ ዘንጋት ያዥሽም ባየርቅ ያብም ያዶታኼ ንብረት ትያው ሳካኖ መታይነት ዛኽር መኪያ ሰብታነኸ እኻት ይጠሞን ሰባኸ እሳት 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 ብኼቾና እሳት ብኼቾና እሳት ብኼቾና እሳት ብኼቾና በመጀት ተቀረፍ የሚያጠርቅ ቲመኪ አንጀበር ሰበናቶች ገና ኸገኪ ዮርኸ መደር ብታር ባንኸር ኸሜ ቡሼ ጊዞ ደበሰወ ጬፖው ከምሼ ነፍት ብር ዜማ ቸገኪ ተባምባሬ ከዝኺ በሰንጋ ምርቲ ቸንዳሪ ቁሬ እሳት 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 ዦረ የሚገባው የቲመሽ በጨቁሪ ታንፈሽ ተረሽ መያገተ ደምት ያርጎንዳ ያዥን በከረም ገነዳ እሳት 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 ቋያገን ገፈር ከብት ታረቅ የሰገነ ወር ከብት ታሞቅ ያኼገን እንጨታት ይወጥቅ አታ ዘንጋት ያዥሽም ባየርቅ ያብም ያዶታኼ ንብረት ትያው ሳካኖ መታይነት ሳኽር መኪያ ሰብታነኸ እኻት ይጠሞን ሰባኸ እሳት እሳት።